በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በምሕረትና በቸርነት በአባታዊ ፍቅሩ የጠራን የሰበሰበን የሁላችን አምላክ የሁላችን አባት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የድንግል ማርያም አማላጅነት የቅዱሳን ጸሎት ከሁላችን ጋር ይሁን። ክቡር አባታችን መልአከ አሜን ቀሲስ ዶክተር ሐዋዝ የማነ ብርሃን የደብራችን ዋና አስተዳዳሪ፣ የተወደዳችሁ ኦርቶዶክሳውያን በተለያየ ስፍራ ሆናችሁ ይህንን ቃል የምትሰሙ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁ። እንግዲህ በዚህ ጊዜና ሰዓት እግዚአብሔር ለሁላችን የሚነግረን ሚስጥሮች አሉ። እንደ አባታችን እንደ እግዚአብሔር መልካም ፍቃድ የጾም ጥቅሞች በሚል ሐሳብ ውስጥ እንነጋገራለን። አስቀድመን ግን ጾም ምንድን ነው፣ እንዴት ነው የሚለውን ሐሳብ ከመግለጣችን በፊት እውነተኛ ሐኪም እግዚአብሔር ነው። ትክክለኛዋ ደግሞ ሕክምና የሚደረግባት ቤተክርስቲያን አንደኛው ትምህርቷ ጾምና ጸሎት ነው። ስለዚህ ትክክለኛ ሕክምና ነው። ዛሬ ብዙ ሕክምና የምንወስድ ሰዎች የሐኪሞቻችን ምክር እንሰማለን። ትክክለኛ ሆስፒታል ደግሞ ማና ሲባል ቤተክርስቲያን እና የክርስቲያኖች ልቦና ነው። ስለዚህ እግዚአብሔር የልባችንን መሻት አይቶ በጾሙ የምንጠቀምበት ያለብንን የውስጥና የውጭ ደዌ እግዚአብሔር በጾም እንደሚፈውሰን በሙሉ ተስፋ አምነን ይህንን ትምህርት እንማራለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። አብዛኞቻችን ወይም ደግሞ አብዛኞች ስለ ጾም የሚያነሱት ብዙ ጥያቄ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ጾም ያላት አስተምሮ መጽሐፍ ቅዱሳዊና የአባቶችን ትምህርት መሰረት ያደረገ ነው። በዚህ ዘመን ጾም አያስፈልግም የሚሉ መጽሐፍ ቅዱስን እየጠቀሱ ሳይሆን የራሳቸውን የልብ ሐሳብና ንግግር የሚናገሩ ብዙዎች አሉ። እንደ ሰው ሐሳብ ሳይሆን ግን እንደ እግዚአብሔር ሐሳብ የእግዚአብሔር ቃል ምን ይላል የሚለውን ሐሳብ በማንሳት ትምህርቱን እንማማራለን። የሰራዊት አምላክ የሰራዊት ጌታ ቅዱስ እግዚአብሔር ከሁላችን ጋር ይሁን። ሚስጥርና ጥበቡን ለሁላችን ይግለጠልን። በመጀመሪያ እንግዲህ እንደ መጽሐፍ ቅዱስ ሐሳብ የጾም ጥቅሙ ምንድን ነው ወይም የጾም ጥቅሞቹ ሲባል የመጀመሪያ በጾም የእግዚአብሔር መንግስት ይወረሳል። ለብዙዎች የምናስተምረው የምንማረው የእግዚአብሔር መንግስት ምንድናት ተብሎ የሚጠየቅ ጥያቄ ይኖራል። የእግዚአብሔር መንግስት እንድንወርስ ከሚያደርጉ ነገሮች መካከል አንዱ ጾም ነው። ስለዚህ ጾምና ጸሎት ወደ እግዚአብሔር መንግስት የሚያደርስ ነው። ይህንን መጽሐፍ ቅዱስ የሰላም አምላክ ሰላማዊ ኢየሱስ ክርስቶስ እንዲህ ብሎ ያስተማረን ትምህርት አለ። በተለይ በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ በሰፊው የተነገረ ትምህርት አለ። ስለ ጽድቅ ብለው ይላል። እንግዲህ ጽድቅ ምን እንደሆነ እናውቃለን። ስለ ጽድቅ ብለው የሚራቡ የሚጠሙ ንዑዳን ክቡራን ናቸው፣ እነሱ ይጠግባሉ አለ። በምን አይነት ሁኔታ ይጠግባሉ አለ? ከገባንባት የማንወጣባት አንካሶች እንደሚዳቁ የሚዘሉባት የዘላለም ረፍት ከተማ አለች። ያችን የዘላለም ረፍት ከተማ ለማግኘት እንግዲህ በምድር ስጋችንን እየጎሰምን በነፍሳችን ደግሞ እግዚአብሔርን እያስደሰትን የምንኖርበት ዓለም ለመግባት አንዱ መለኪያው ምንድን ነው ቢባል ጾም ነው። ስለዚህ ቤተክርስቲያን እየለካች እየሰፈረች የስጋን ጉዳይ ሳይሆን የነፍስ ጉዳይ ይበልጣልና የእግዚአብሔር መንግስት የሚወረሰው በመብላትና በመጠጣት አይደለም። መላእክት አይበሉም አይጠጡም፣ ምስጋናቸው ምንድን ነው ቢባል ምስጋናቸው እግዚአብሔርን ማመስገን ነው። ሰው እያደገ ሲሄድ ይላል ታላቁ ሊቅ ቅዱስ ቄርሎስ፣ ምግብ ይቀንሳል፣ ጸሎት ይጨምራል፣ ከእግዚአብሔር ጋር የበለጠ ይነጋገራል። ይህንን መጽሐፍ ቅዱሳዊ በሆነ ትምህርቱ ስናየው ስለ ጽድቅ ብለው የሚራቡ የሚጠሙ ንዑዳን ክቡራን ናቸዋል። ሰው የሚከብረው በመብላት አይደለም። ሰው የሚከብረው በመጠጣት አይደለም። ስለዚህ በእርግጥ ለአካለ ስጋም ምግብ ያስፈልገዋል። ትልቁ ጉዳይ ግን ስለ ጽድቅ በሚነገረው ትምህርት ላይ ጾም ሲጾም የሰው ልጅ የሚያገኘው እግዚአብሔርን በመራብ ስለሆነ ክርስቶስን በመራብ ይህንን ነው ሁዳዴያችን የሆነው። ክርስቶስን በመራብ የምናገኘው ትልቅ በረከት ስለሆነ በጾም የእግዚአብሔር መንግስት ይወረሳል። ሁለተኛው በጾም ሀገር ላይ የታዘዘውን መቅሰፍት ያርቃል። ለአብዛኞቻችን በዚህ ሰዓት መልስ የሚሆነው በሀገራችንና በዓለማችን ላይ ብዙ መቅሰፍቶች በዘመናት መጥተዋል። በቅርብ ዘመን እንኳን የምናውቀው መቅሰፍት አለ። እንደነዚህ ያሉ የታዘዙ መቅሰፍቶች በምንድን ነው የሚለወጡ ሲባል መጽሐፍ ቅዱስ እሺ ብትሉ ብትታዘዙ ይላል። አንዱ ትእዛዝ ምንድን ነው? እግዚአብሔርን መስማት ነው። ጾም፣ ጸሎት ማብዛት ነው። ስለዚህ ለዚህ ምሳሌያችን የሚሆኑ የነነዌ ሰዎች ናቸው። አንዳንዶች እንደ ኢትዮጵያ እኮ ከነነዌ ጋር ምን ያገናኛታል ብለው የሚጠይቋል። መጽሐፍ ቅዱስ በብዙ ትርጓሜ ይተረጎማል። የግድ ያችኛዋን ነነዌ ብቻ አይደለም። እኛ ከነነዌ በላይ ህዝቦች በላይ ኃጢአት እንሰራለን። ከነነዌ ሰዎች በላይ ግፍ አድርገናል። ከነነዌ ሰዎች በላይ እግዚአብሔርን አስቀይመናል። ስለዚህ የነነዌ ሰዎችን እንዴት ነው ከተማዋ እንዳትጠፋ መዓት ከነሱ እንዲርቅ ያደረጉት ቢባል የዮናስን ትምህርት መሰረት በማድረግ ነው። የዮናስ ትምህርት ደግሞ ምን ነበር ቢባል እግዚአብሔር ወደ እናንተ እንዲመለስ አለ። ዛሬም ሁላችን እግዚአብሔር ሆይ ተመለስልን፣ እግዚአብሔር ሆይ ከእኛ ጋር ሁን የምንለው እንደ ዮናስን በመስማት ነው። ምንድነው የታዘዘው መቅሰፍት? በ3 ቀን ጾም ጸሎት እግዚአብሔር እንግዲህ እንደምታስታውሱት ለነሱ የታዘዘው እሳት የዛፉን ጫፍ ጫፍ አቃጥሎ ተመልሷል። ዛሬም የታዘዘብንን መዓት የታዘዘብንን መከራ ከኛ ከሕዝባችን እንዲያርቅልን ከፈለግን የምህረትን አምላክ እግዚአብሔርን በመንበርከክ እንጠይቀዋለን። ስለዚህ አንዱ ምንድነው ወደ እግዚአብሔር እንድንጠጋ የሚያደርገን ጾም ነው። አብዛኞች ለጾም ያላቸው አመለካከት በጣም የሚያሳዝን፣ መጽሐፍ ቅዱስ በአዲስ ኪዳንም በብሉይ ኪዳንም የጾምን ጥቅም አብዝቶ ነግሮናል። ከዚህ የተነሳ ልትጠፋ ያለችውን ከተማ በምን ተመለሰች ቢባል በጾም። ይሄ ነው። በሶስተኛ ደረጃ በጾም ሰይጣን ድል ይሆናል። እንደምታስታውሱት አብዛኛው ጊዜ ሰይጣን አጀንዳ ብሉ፣ ጠጡ፣ ተዝናኑ፣ ይሄን አርጉ ነው። ጾምና ጸሎትን ሰይጣን በጣም ይጠላል። ምክንያቱም ስጋ ሲደክም ማረፊያውን አጥቶ ይሰቃያልና፣ ጾም ግን ስንጾም ነፍሳችን ማሂደሯን ታገኛለች፣ እግዚአብሔርን ታከብራለችና መጽሐፍ ቅዱስ ምንድን ነው ያለን? እንዲህ አይነት አብሮ አደግ አለ። አብሮ አደግ ጋኔን ያለ ጾም ያለ ጸሎት አይወጣም። ዛሬ ጾም ጸሎት አያስፈልግም ብለው በየፑልፒታቸው የሚያውጁ ብዙዎች አሉ። ይሄ ምንድነው? መጽሐፍን ጠንቅቆ ካለማወቅ፣ ከአባቶች እግር ስር ቁጭ ብሎ ካለመማር። ስለዚህ ጌታ በቅዱስ ወንጌል የተናገረው የሰይጣን ሐሳብ የሰይጣን ጉዳይ ሊፈታ የሚችለው በጾም በጸሎት ነው። ደግሞ እንዲህ ያለው አጋንንት አብሮ ያደገ ዝፈን ዝፈን የሚል፣ ዘሙት ዘሙት የሚል፣ ክፉ ክፉ ስራ የሚለውን ሰይጣንን ማሸነፍ የምትችሉት መጽሐፍ ቅዱስ በግልጽ እንዳስቀመጠልን በጾም ነው። ጾም አንዱ የድል መሳሪያ ነው። ቅዱስ ጳውሎስ ካስተማራቸው ትምህርቶች መካከል አንዱ ኤፌሶን ምዕራፍ 6 ቁጥር 12 ላይ መጋደላችን ከስጋና ከደም ጋር አይደለም፣ ስለዚህ የእግዚአብሔርን ዕቃ ጦር ልበሱት አለ። አንዱ ጦር ሆኖ የሚያገለግለን ጾም ነው ማለት ነው። ይሄ ነው የሚታይ መጽሐፍ ቅዱስ። አራተኛ እንግዲህ ጾም ከፈተና ከመከራ ያድናል። በእውነት መጽሐፍ እንደተናገረው ሕይወት ብርቱ ሰልፍ ናት አለ። ትላንትና ከፍ ያሉ ነገ ዝቅ ሊሉ ይችላሉ። ትላንትና እኔ ያሉ ሰዎች ዛሬ ላይኖሩ ይችላሉ። አለን የምንለው ነገር ላይኖር ይችላል። ስለዚህ ወደ ሰው ልክ እንደ ብርቱ ፈተና ይመጣል። እግዚአብሔር ማንንም በክፉ አይፈትንም። ግን እንዲህ ያለው ፈተና ሲመጣ ምንድን ነው ማድረግ ያለብን ሲባል ፈተና ሲገጥማችሁ በትዳራችሁ፣ በሕይወታችሁ፣ በኑሯችሁ አልፈታ ያሉ ብዙ እንቆቅልሽ ሲያጋጥሟችሁ ምን አድርጉ ይላል የእግዚአብሔር ቃል? በጾም ከፈተና ከመከራ መዳን ይቻላል። እንዴት ሲባል ለምሳሌ ነቢዩ ዳንኤልን በጾም የአናብስቱን አፍ አዘጋ። ዛሬ የሰይጣን አፍ የሚዘጋው በምንድን ነው? በጾም ነው። ይሄ ብቻ አይደለም። እንግዲህ ሶስና በጾም ከሐሰት ምስክሮች ድናለች። ሰዎች በሐሰት ሲመሰክሩባችሁ፣ ክፉ ሲያደርጓችሁ በመብላት በመጠጣት በመዝናናት በመደሰት ሳይሆን እየተራብን እየተጠማን እግዚአብሔርን ደስ እናሰኘዋለን። ደግሞ ሰው ሲራብና ሲጠማ የበለጠ አምላኩን ያየዋል። ጉልበት ሲደክም ለኃጢአት ጊዜ አይኖረንም። ምክንያቱም በእግዚአብሔር ፊት የሚንበረከኩ በማንም ፊት ስለሚቆሙ። ትልቁ ጉዳይ ይሄ ነው። ይህንን ካወቅን አዎ ሌሎችም ቅዱሳት መጻሕፍት ከፈተና የዳኑ ሰዎች በምንድን ነው ቢባል በጾምና በጸሎት ነው። ቤታቸውን ዘግተው ሕይወታቸውን ለእግዚአብሔር ሰጥተው ገዳማት ሄደው ሱባኤ ገብተው ያልተፈታ እንቆቅልሽን ጾም ይፈታል። አትወልዱም የተባሉ ሐኪም የጻፈላቸው ከዚህ በኋላ አትኖሪም ተብሎ የሞት ደብዳቤ የተሰጣቸው በእግዚአብሔር ፊት እያመማቸው የዓለም ሥጋ መንፈሳዊነትን አጠንክረው ጾም ጸሎት ጉልበት ሆኗቸው አጋንንትን ያሰናበቱ ብዙዎች አሉ። ስለዚህ ጾም ድል ማድረጊያ መሳሪያ ነው። አምስተኛ እንግዲህ ጾም ዕድሜ ያስረዝማል። አሁን አብዛኞቻችን በዕድሜ ጉዳይ ሳይንስ አንድ ያስተማረን ነገር አለ። ከልጅነት ጀምሮ ስለሚበላና ስለሚጠጣ የሰው መሰረቱ ሶስት ነገር ናቸው። አንዱ ምግብ ነው ብሎ ነው የነገረን። ለክርስቲያን ግን እንዲህ ተብሎ አይሰበክም። ክርስቲያን በሚበላና በሚጠጣ አይደለም ጉዳዩ። ዋናው መጽሐፍ ቅዱስ ማቴዎስ 4 ላይ እንደነገረን ከእግዚአብሔር አፍ በሚወጣው እንጂ፣ ይሄ ዘዳግም ላይ የምናውቀው ታሪክ ነው። ስለዚህ መጽሐፍ ቅዱስ ዕድሜ ያስረዝማል። ለምንድን ነው አሁን የሚበላ አለ በዓለማችን ላይ? እንዲያውም ምግብ በምንኖርበት ዓለም ላይ ገዳይ እንደሆነ እየተነገረ ነው። ሳይንስ እንኳን በዛሬ ሳይንስን የሚያምኑ ሰዎች አዎ ብዙ ሰዓት መራብ መጠማት እንዳለባቸው ሰዎች ይናገራሉ። እኛ ሐኪም አዞን ሳይሆን እግዚአብሔር አዞን ነው ማድረግ ያለብን። ስለዚህ ጾም የመልካም ነገር ሁሉ መሰረት ስለሆነ እድሜ ያስረዝማል። የክርስቲያን እድሜው በምድር ተለኩሶ በሰማይ የሚቀጥል ነው። እንግዲህ ታላቁ አባታችን ጻድቁ አቡነ ገብረ መንፈስ ቅዱስ በገድላቸው ላይ ተጽፎ እንደምናገኘው አዎ ዘመናቸው ይታወቃል። በዚያ 562 ዓመተ ምህረት በኖሩበት ዘመን ላይ ስለ መብልና ስለ መጠጥ ገድላቸው ጽፎልን አያውቅም። በነገራችን ላይ መብልና መጠጥ የድካም ውጤት ነው። ሰው እየበቃ ሲሄድ ምግብ ያቆማል። ሰው እየበቃ ሲሄድ መጠጥ ይሄ የሚያስፈልግ ለስጋ እንደ መላእክት ይሆናል። ስለዚህ ቅዱሳን አባቶች ሰንበት እንዳይሻር ቅጠል ቀምሰው አልፈዋል። ያ ማለት ስጋችንም የኛ ነው። ስጋ በሚያስፈልገው ጊዜ የሚያስፈልገው የምግብ መጠን አለ። ዋናው ጉዳይ ግን ክርስቲያን ስለሚበላው ስለሚጠጣው ብዙ ሊጨነቅ አይገባም። ለምንድን ነው ቢባል ትልቁ ጉዳይ ክርስቶስን መራብ ስለሆነ፣ ትልቁ ጉዳይ የቅዱሳንን ፍቅር መራብ ስለሆነ፣ እድሜያችን የሚረዝመው እግዚአብሔርን ስናውቅ፣ ምክንያቱም አብዛኞች የእድሜያችን መጠን አጭር የሆነው እግዚአብሔርን ካለመስማት ይሆናል። እግዚአብሔር የእድሜ ባለጸጋ ስለሆነ ለሰዎች እድሜ ጸጋ ይሰጣቸዋል። ስለዚህ እድሜ እንዲረዝምልን 70ና 80 ከዛም በላይ ሰዎች እድሜያቸው እንዲኖር ምን ያስፈልጋቸዋል ቢባል ጾም፣ ጸሎት ያስፈልጋቸዋል። ስለዚህ ቅዱሳን ረጅም ዘመን የኖሩት ታሪካቸው እንደሚያስቀምጠው በሉ የሚለውን ታሪክ አናውቅም። ሲጸልዩ ሲጾሙ ነው ታሪካቸው የሚጻፈው። ይህንን በማንሳት እድሜ ይጨምራል። ሌላው በጾም ሚስጥር ይገለጣል። ለብዙዎቻችን የተከደነብን ሚስጥር አለ። እግዚአብሔርን እንዳናይ የሚያደርገን እንዲያውም መብልና መጠጥ ነው። ሰው ሲበላ ሲጠጣ ይደክመዋል፣ ይተኛል። ስለዚህ ምን ያደርጋል? ለጸሎት ጊዜ የለውም፣ ከእግዚአብሔር ጋር አይገናኝም። መጽሐፍ ቅዱስ እየነገረን ያለው አይሁዳውያን እንደምናውቀው 46ቱን መጽሐፍት ወይም የብሉይ ኪዳንን መጽሐፍ ጠፍቶባቸው ነበር ይላል። ዛሬም በዚህ በሰለጠነው ዓለም ላይ የቅዱሳን ምልጃ ብዙዎች ጠፍቶባቸዋል። የድንግል ማርያም ክብር ብዙዎች ጠፍቶባቸዋል። ስለዚህ እንደቀደሙት እንደ አባቶች ወደኋላ ተመልሰው ታሪክ መጠየቅ። ለዚህ እኮ ነው አሁን በዚህ ባለው በፕሮቴስታንቱ ዓለም ላይ ጥያቄ እያመጡ ነው። Back to origin፣ ወደ ቀደመችው ቤተክርስቲያን እንመለስ። የቀደመችው ቤተክርስቲያን ቅዳሴ አላት። የቀደመችው ቤተክርስቲያን ቁርባን አላት። የቀደመችው ቤተክርስቲያን ጥምቀት አላት። አሁን ባዶ አዳራሽ ውስጥ ነው ያለነው፣ ምንድን ነው እያሉ። ስለዚህ ይሄኛው ምንድን ነው? የአባቶቻችንን ትምህርት ስናይ የተሰወረው ነገር የሚገለጠው በጾም ነው። ስለዚህ መጽሐፍ እየነገረን ያለው ዕዝራ ሱቱኤል አዝኖ 40 ቀን ጾምን ከዚያ በኋላ ታላቁ መልአክ ቅዱስ ኡራኤል እንደመጣ እናውቃል። ቅዱስ ኡራኤል ምን አለ? ከሰማይ መጥቶ ይላል። ከሰማይ መጥቶ ብርሃነ ጽዋን ወይም ጽዋ እሳትን አሳይቶ ሰጥቶት ለዕዝራ ሱቴ አጠጣው ይላል። ይሄ በጣም ትልቅ ሚስጥር ነው። ያንን ከጠጣ በኋላ ሚስጥር ተገለጠለት። ያ በምንድን ነው የተገኘው? በጾም በጸሎት ነው። ሐዋርያት የሥራ መጀመሪያቸው ያደረጉት ጾም ጸሎት ነው። ክርስቶስ ካስተማራቸው በኋላ የሥራቸው መጀመሪያ። ስለዚህ ጾምን ነው ቤተክርስቲያን ለልጆቿ የምታስተምረው። ስለሚበላው ስለሚጠጣው ጉዳይ አይደለም ብዙ ጊዜ የምትናገረው። ያንን በማምጣት መጽሐፉ እንዳለን በተለይ መጽሐፈ ዕዝራ ሱቱኤል ማየት ይቻላል። በምዕራፍ 13 ቁጥር 36 ላይ ተጽፎ እናገኘዋል። ደጋግ አባቶችም ሚስጥር ተገልጦላቸዋል። በጣም ሚስጥር ተገልጦላቸዋል። ሚስጥር የተገለጠላቸው በምንድን ነው? በጾም በጸሎት ነው። ሌላው ጾም በጾም ኃጢአት ይሰረያል። ይሄም በጣም አስምረን ልንናገር ይገባል። የነነዌ ሰዎች የዮናስን ትምህርት ሰሙ። ዛሬም ቤተክርስቲያንን ትውልድ ቢሰማ ያርፋል። እግዚአብሔርን ሰው ቢሰማ ያርፋል። የኑሮ መሰረታችን ረፍት የሚያገኘው እግዚአብሔርን በመስማት ነው። በጠረጴዛ ዙሪያ ሰዎች ተሰብስበው የሰው ሰላም አይመጣም። መጽሐፍ እየነገረን ያለው ሰዎች በጾም ኃጢአታቸው ተሰርዮላቸዋል። በዚህ ብቻ አልበቃም። ቤተ ክርስቲያን ቅዱስ ያሬድ በዜማው እንደደረሰልን እንደነገረን በጾም ትልቅ ነገር አለ። በጾም በጸሎት ነው የሚለው ይሰረይ ኃጢአት። በጾምና በጸሎት ኃጢአት ይሰረያል። አዎ ተርበናል፣ አንተን ፈልገናል። ከምንሰጥ መስዋዕት መካከል አንዱ ራስን ዝቅ ማድረግ ነው። በእንባ ሆነን እንጠይቀሃለን። ስለዚህ የኔ አካል ሲራብ የተራበውን ማንነቴን በቃል ታጠግባለህ። በጾምና በጸሎት ኃጢአት ይሰረያል። አዎ እግዚአብሔር ኃጢአትን ያጠፋል። ኃጢአትሽ ተሰርዮልሻል የተባለው አንድም ይሄ ስለሆነ፣ ሌላው በጾምና በጸሎት ከእግዚአብሔር ጋር መነጋገር ይቻላል። ቅዱስ ያሬድ የሚናገረው ትልቅ ነገር አንዱ ይሄ ነው። ቅዱስ ዮሐንስ አፈወርቅም አዎ የተናገረው ይሄ ነው። ምንድን ነው ያለን? ጸሎት ብሂል ምስለ እግዚአብሔር ተናግሮ፣ እንዲሁም ጸሎትም ከእግዚአብሔር ጋር መነጋገር ነው። ልክ ሰው ሲጾም የጸሎት ሰው ይሆናል። ከእግዚአብሔር ጋር ይነጋገራል። ብዙዎቻችን ከእግዚአብሔር ጋር ልንነጋገር ያልቻልነው የጸሎት ሕይወት፣ የጾም ሕይወት ስለሌለን። ያንን መጽሐፍ ቅዱስ ሊቀ ነቢያት ሙሴ 40 ቀንና 40 ሌሊት ጾመ። በጣም ልታስተውሉ ይገባል። ሙሴን የሚያክለው ታላቁ የእግዚአብሔር ሰው ከእግዚአብሔር ጋር ተነጋገረ። ሙሴ በልቶ አይደለም የተነጋገረው። ሙሴ ጾሞ ነው። 40 መዓልትና ሌሊት ጾመ፣ እግዚአብሔር ተገለጠለት። በጾማችን ወቅት እግዚአብሔር ይገለጣል። ሰይጣን ብሉ ብሉ የሚለን ለክፉ ነገር ነው። ምንድነው? ያዕቆብን በላ ወፈረ፣ አምላኩን ረሳ ይላል መጽሐፍ ቅዱስ። በመብላትና በመጠጣት እግዚአብሔር እንረሳዋለን። ከእግዚአብሔር ጋር ተነጋገረ። ያንን ነው መጽሐፍ ቅዱስ የሚነግረን። ሌላው በጾም ልመናችን ይፈጸማል። ዛሬ የተጨነቃችሁ፣ እግዚአብሔር የት ነው እያላችሁ የምትጠይቁ፣ አምላክ አያስፈልገኝም የሚል ደግሞ ትውልድ ውስጥ እናያለን። ይሄ ሁሉ መልስ እንድታገኙ በጾም ልመናችን ይፈጸማል። የትዳር ልመናችሁ፣ የጤና ልመናችሁ፣ የልጅ ልመናችሁ፣ የኑሮ ልመናችሁ ሁሉ ይፈጸማል። መጽሐፍ ቅዱስ እስራኤልም በጾም የለመኑትን አግኝተዋል። በአንደኛ ሳሙኤል በምዕራፍ 7 ቁጥር 6 ላይ ማየት፣ ሌሎቹም ቅዱሳን በጾም ለምነው ተፈጽሞላቸው። ጾም ከሚያስገኘው መንፈሳዊ ጸጋና በረከት ባሻገር በርካታ ስጋዊ ጥቅሞች እንዳሉት ዛሬ ሳይንሱ ጹሙ እያሉ ነው። እኛ ከሳይንስ በፊት ግን ቤተክርስቲያን ነግራናለች። የሰውነት ልጓም፣ የኑሮ መስመር የሚስተካከለው በጾም ነው። ስለዚህ የሳይንስን ጥናት ሳይሆን ቀድማ የነገረችን ቤተክርስቲያን መስማት ነው። ዛሬ የሚመጡ ደዌ በሽታዎች ሁሉ ጾም እንደሚያስተካክል ነው። ስለዚህ ከሰው በላ ቀድማ የሚመጣውን ነገር የነገረችን ቤተክርስቲያን ስለሆነች አሁን በጾም፣ አዎ፣ ከልባችን ከጾምን እግዚአብሔር እናገኘዋለን። እንዴት እንጹም ሲባል ነቢዩ ኢሳይያስ እንደነገረን በጾማችሁ ወቅት ፍቃዳችሁን ትፈጽማላችኋል። በጾማችን ወቅት ፍቃዳችን መፈጸም የለብንም። በኑሯችን እግዚአብሔርን ማስቀደም ነው ያለብን። ሰራተኞቻችሁን ትደበድባላችሁ፣ ሰው ታስጨንቃላችሁ። እኔ የምወደው ጾም ይሄ ነው አለ። በፍጹም ልብ ትመለሱ ዘንድ ነው አለ። መጀመሪያ እግዚአብሔር የተሰበረ ልብ ይፈልጋል። ከገንዘባችን፣ ከእውቀታችን፣ ከኛ በላይ እግዚአብሔር የተሰበረ ልብ ይፈልጋልና የጾም ጥቅም ሰፊ ነው። ያስተማረን የመከረን አምላክ ስሙ ይክበር ይመስገን። ወስብሐት ለእግዚአብሔር።